ለድንግል ማርያም የተሰጠው ጸጋ ክርስቲያኖች የማይደገም ጸጋ ነው። የሴትነት ችሎታ አይደለም። የሴትነት ወግም አይደለም። የሴትነት ወጉ ልጅን መጽነስ ነው። አዳኝን መጽነስ አይቻልም። የሴትነት ወጉ ልጅን መውለድ ነው። አምላክን መውለድ አይቻልም። በዓለም ላይ ትልልቅ ሴቶች ተነስተዋል። ነቢይ ወልደዋል፣ ጳጳስ ወልደዋል፣ ጻድቅ ወልደዋል፣ ሰማዕት ወልደዋል። እመቤታችን ግን ጸጋዋ ልዩ ነው። አምላክን ወልዳለች። ማርያም ማለት ጥዕምተ ስም ማለት ነው። ስሟ የሚጣፍጥ ማለት ነው። እናት አባቷ በተወለደች በስምንተኛው ቀን ማርያም ብለው ስም አወጡላት። እናት አባቷ ያወጡላት ስም ነው። በምድር ላፍ የሚጥም ለልብ የሚመጥን በጣዕሙ ተወዳዳሪ የማይገኝለት ነገር ቢኖር ማር ነው። በሰማይ ደግሞ ለቅዱሳን ጻድቃን የተዘጋጀ ያም የሚባል ጣፋጭ ተክል አለ። መዓዛው ደስ የሚያሰኝ። በምድር ማር በሰማይ ያም የሚለው ተገናኝቶ ማርያም የሚለውን ስም ይሰጠናል። ስለዚህ በምድር ያለው ማር በሰማይ ያለው ያም ጣፋጭ እንደሆነ ሁሉ በሰማይም በምድርም አንቺ ጣፋጭ ነሽ፣ ፍቅርሽ አይጠገብም ለማለት እናት አባቷ ማርያም ብለው ስም አወጡላት። ማርያም ማርያም ስትሉ ልባችሁ ይወድቃል አሉን መናፍቃን። እኛ ግን ማርያም ማርያም ስንል አፋችን ሁሉ ማር ማር ይለዋል ብለን መልስ እንሰጣለን። የተዋህዶ ልጆች። ሶስተኛው ድንግል ማርያምን ከሴቶች ልዩ የሚያደርጋት ምስጢር ጠባቂነቷ ነው። መዝገበ ምስጢር፣ የምስጢር ጓዳ ነች እመቤታችን። መልአኩ ቅዱስ ገብርኤል አምላክን እንደምትወልድ ሲነግራት አምላክን ትወልጃለሽ አለኝ እኮ ብላ ላገኘችው ሁሉ ማውራት አልፈለገችም። ምስጢር ጠባቂ ነቻ። እባካችሁ ከድንግል ማርያም ምስጢር መጠበቅን እንማር። የባሎቻችሁ የትዳራችሁን ምስጢር ጠብቁ። የጓዳችሁን ምስጢር ጠብቁ። የአባቶቻችሁን የካህናቱን ምስጢር ጠብቁ። የቤተ ክርስቲያንን ምስጢር ጠብቁ። የጋዜጣ ወሬ ማጣፈጫ የሆነው እኮ ምስጢር መጠበቅ ስላቃተን ነው። አምላክን እንደምትወልድ የተነገራት ሴት፣ ንጉሥ እንደምትወልድ የተነገራት ሴት እኮ በትዕቢት መኮፈሱ አይቀርም አይደለ? እንኳን የእግዚአብሔር መልአክ የተናገራት ሴት፣ ጠንቋይ ያሟረተላት ሴት መያዣ መጨበጫ እኮ ነው የምታጣው እናንተ። እመቤታችን ግን ይሁንልኝ ከማለት በስተቀር የድፍረት ቃል አልተናገረችም። በሆዷ የተሸከመችው ንጉሥ ግን ትሕትናዋን አይቶ የሰማይና የምድር ንግሥት አለ። እግዚአብሔርን ልጄ ያለች ከእመቤታችን በቀር እኮ ሌላ ሴት የለም። ነቢያት፣ ሐዋርያት፣ ሊቃውንት እግዚእነ አምላክነ መድኃኒነ ፈጣሪነ ይሉታል። አምላካችን እንለዋለን፣ ፈጣሪያችን ጌታችን እንለዋለን፣ መምህራችን ይሉታል ሐዋርያት። እመቤታችን ግን ምን አለች? ልጄ አለችው። እግዚአብሔርን ልጄ ያለ ከእመቤታችን በቀር ሌላ ሴት የለም። እግዚአብሔርም እናቴ ያላት ከእመቤታችን በቀር ሌላ ሴት የለም። ወገኖቼ፣ እና ወላዲተ አምላክ ከመባል በላይ ሌላ ምን ክብር ትጠብቃላችሁ? መናፍቃን ማርያም አታማልድም ብለው ይከራከሩናል። በጣም ያሳፍራል። ሰዎች ትልቁን ነገር ተቀብለው ትንሹን ነገር መቀበል ለምን አቃታቸው? የጌታ እናት መሆኗን እኮ ያምናሉ አደለ? አማላጅ መሆኗን ግን ለመቀበል ይቸገራሉ። ትልቁ ነገር እኮ የጌታ እናት መሆን ነው። ትልቁ ነገር እኮ ወላዲተ አምላክ መባል ነው። እመ እግዚአብሔር ጸባዖት፣ የአሸናፊው እግዚአብሔር እናት መባል እኮ ነው ትልቁ ክብር። የክብር ሁሉ ጉልላት፣ የጸጋ ሁሉ መደምደሚያ የእግዚአብሔር እናት መባል ነው። ታዲያ የእግዚአብሔር እናት ከተባለች አማላጅ ብትባል ምን ይገርማል? በጣም ትንሽ ነገር እኮ ነው። ስጋቸው ተቆርጦ ደማቸው ቢፈስ አለ፣ በነጭ የደም ሴላቸው ምትክ ማርያም ማርያም የሚል ተጽፎ ይገኛል ብሎ ምስክርነት ሰጠ። ይሄ ማለት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በተለያየ ስፍራ የምትገኙ ኦርቶዶክሳውያን በያላችሁበት ስፍራ እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። ለበዓለ ትንሣኤዋ ለበዓለ ዕርገቷ እንኳን በሰላም አደረሳችሁ አደረሰን። ለሐዋርያት የተገለጠች እመቤታችን ለእኛም በረድኤት እንድትገለጥልን ከነሐሴ 1 ጀምሮ ሌሊት በሰዓታት ማለዳ በኪዳን ከዛ አያይዞ የእመቤታችን የውዳሴዋን የቅዳሴዋን ትርጓሜ በመስማት አያይዞም በማስቀደስ ማታ በሰርክ ጉባኤ በምህላ በጾም በጸሎት በስግደት እግዚአብሔርን ደጅ እየጠናን እመቤታችን እየተማጸን ቆይተን ብርሃነ ትንሣኤዋን ብርሃነ ዕርገቷን ለማየት በቅተናል። ለዚህ ያደረሰን አምላክ የተመሰገነ ይሁን። ከሴቶች መካከል ተለይተሽ የተባረክሽ ነሽ። በቅዳሴው ክፍለ ጊዜ ከሚነበብልን የወንጌል ክፍል መካከል የተወሰደ ኃይለ ቃል ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 42 ላይ ተመዝግቦ ታገኙታላችሁ። በዚህ ኃይለ ቃል የዕለቱን ወንጌል እግዚአብሔር በረዳን መጠን እንነጋገራለን። ከቁጥር 39 ጀምሮ እስከ 45 ሲነበብ ቅዳሴ ላይ የምትሰሙት ይሆናል። ቅደም ተከተሉን ጠብቀን እግዚአብሔር በረዳን መጠን እንነጋገራለን። ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ ይሄ ኃይለ ቃል ለእመቤታችን ሁለት ጊዜ ተነግሯል። አንደኛ በመልአኩ በቅዱስ ገብርኤል አንደበት ሲሆን፣ ሁለተኛው ደግሞ በቅድስት ኤልሳቤጥ አንደበት የተነገረ ኃይለ ቃል ነው። በቅዱስ ገብርኤል መላእክትን ወክሎ እመቤታችን ከሴቶች መካከል ተለይተሽ የተባረክሽ ነሽ ብሎ አመስግኗታል። ኤልሳቤጥ ደግሞ ሴቶችን ወክላ አመስግናታለች። በእመቤታችን ምስጋና ሰማያውያን ተሳትፈዋል፣ ምድራውያኑ ተሳትፈዋል። ሴቶች ኤልሳቤጥን ወክለው ተሳትፈዋል። ሕፃናት ቅዱስ ዮሐንስን ወክለው ተሳትፈዋል። ነቢያቱ ስለ እመቤታችን ተቀኝተዋል፣ ዘምረዋል። ሐዋርያት ድንግል ማርያምን አወድሰዋታል። እንግዲህ በእመቤታችን ምስጋና ያልተሳተፈ የለም ማለት ነው። ድንግል ማርያም ስትመሰገን የሚከፋው ሰይጣን ብቻ ነው፣ የተዋህዶ ልጆች። ምክንያቱም ሰይጣን ድንግል ማርያም ሰይጣንን ታስፈራለች። በቅዱስ ኤፍሬም ነግሮን የለ በቅዳሜ ውዳሴ ወግርምት ድንግል፣ አስፈሪዋ ድንግል ይላታል። ሰይጣን ድንግል ማርያምን ይፈራታል። ምክንያቱም ስሟ ሲጠራ ተቃጠልኩ እያለ ይወጣል። አባ ዘጊዮርጊስ ዘጋስጫ ነግሮን የለ አንቺ ከተወለድሽ ጀምሮ ሰይጣን እረፍት አላገኘም፣ በአንቺ ታመመ፣ በልጅሽ ተጨነቀ፣ ከፍጡራን መካከል እንዳንቺ የሚጠላው የለም ይላታል። ሰይጣን እንደ እመቤታችን የሚጠላው የለም፣ እኛ ደግሞ እንደ እመቤታችን የምንወደው የለም። ስሟ የተመሰገነ ይሁን። ስለዚህ በድንግል ማርያም ምስጋና ያልተሳተፈ ሰይጣን ብቻ ነው፣ ሁሉም ተሳትፈዋል ለማለት ነው። እንዲህ ይላል ከቁጥር 39 ጀምሮ ሲጀምር፣ ወተንሥአት ማርያም ፍጡነ በውእቱ መዋዕል ወሖረት ደወለ ዐይነ ከርም። በዛ ወራት ማርያም ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች ይላል። በቅዱስ ገብርኤል ብስራት ጌታን ከጸነሰች በኋላ በመልአኩ አንደበት መጽነሷ ወደ ተነገረላት ወደ ዘመዷ ወደ ኤልሳቤጥ ጉዞዋን አደረገች ይላል። እንዲያው ላይ ላዩን ስናየው ከአንድ ስፍራ ወደ ሌላ ስፍራ መጓዝን ያሳያል። በውስጡ ግን ድንቅ ትሕትናን እናገኛለን። የተዋህዶ ልጆች፣ በዚህ ውስጥ የምናየው ትሕትናን ነው። ለምን መሰላችሁ? መልአኩ ቅዱስ ገብርኤል ወደ እመቤታችን መጥቶ አወድሷታል። አምላክን እንደምትወልድ ነግሯታል። ከሴቶች መካከል ተለይታ የተባረከች እንደሆነች፣ በእግዚአብሔር ፊት ጸጋን እንዳገኘች ነግሯታል፣ አሳውቋታል። ከዚህ በላይ ግን ሰማይን ያለ ባላ ምድርን ያለ ካስማ ያቆመ አምላክን በማኅፀኗ ይዛ ወደ ኤልሳቤጥ መጓዟን ስናይ እጅግ ትሕትናዋ ይደንቀናል ወገኖቼ። እመቤታችን ከምትደነቅበት ጸጋን ካገኘችበት ነገር አንዱ ትሕትና ነው። ይቅርታ፣ ጸጋን ካገኘችበት ከተደነቀችበት ነገር አንዱ ትሕትናዋ ነው። ትሕትናዋ ከልጅነቷ ጀምሮ የሚታወቅ ነው። ቅዱስ ያሬድ መስክሮላታል። ጠባብ ወትሕት በቤተ መቅደስ ዘልህቀት ቀጸበቶ በትምህርት ለዘወረደ እመልዕልት ይላል። በትሕትና በጥበብ ያደገች ያቺ ታናሽ ብላቴና ልዑል ባህሪውን ዝቅ አድርጎ የመጣውን በምልክት ጠቀሰችው ይላል። ያ ምልክት ትሕትናዋ ነው። ክርስቶስን ከሰማይ ወደ ምድር የሳበችበት ገመድ ትሕትና ነው ወገኖቼ። ስለዚህ እመቤታችን በትሕትና ያደገች ነች። በትሕትናዋ ጸጋን አግኝታለች። ቅዱስ ጴጥሮስ ነግሮን የለ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ደግሞ ጸጋን ይሰጣል። እመቤታችን ትሑት ነች፣ በትሕትናዋ ጸጋን አግኝታለች። ያውም አንድ አይነት ጸጋ መሰላችሁ? ብዙ ጸጋ፣ ሙሉ ጸጋ ቅዱስ ገብርኤል መስክሮላት የለ ጸጋን የተሞላሽ ሆይ ደስ ይበልሽ አላት። በጣም የሚገርመኝ ኃይለ ቃል፣ ጸጋን የተሞላሽ ሆይ ደስ ይበልሽ። ምልዕተ ጸጋ ተብላ የተመሰገነች ሴት ከእመቤታችን በቀር የለም፣ አልነበረም። ትናንትም አልነበረም፣ ዛሬም የለም፣ ወደፊትም አይኖርም። ለድንግል ማርያም የተሰጠው ጸጋ ክርስቲያኖች የማይደገም ጸጋ ነው። የሴትነት ችሎታ አይደለም፣ የሴትነት ወግም አይደለም። የሴትነት ወጉ ልጅን መጽነስ ነው። አዳኝን መጽነስ አይቻልም። የሴትነት ወጉ ልጅን መውለድ ነው። አምላክን መውለድ አይቻልም። በዓለም ላይ ትልልቅ ሴቶች ተነስተዋል። ነቢይ ወልደዋል፣ ጳጳስ ወልደዋል፣ ጻድቅ ወልደዋል፣ ሰማዕት ወልደዋል። እመቤታችን ግን ጸጋዋ ልዩ ነው፣ አምላክን ወልዳለችና። ስለዚህ የድንግል ማርያም ጸጋ ልዩ ነው። ጸጋን የተሞላሽ ሙሉ ጸጋ፣ የሰው ጸጋ በቁጥር የሚለካ ነው። አንድ ጸጋ ቢሰጠን ተጨማሪ ጸጋ ላይኖረን ይችላል። የእመቤታችን ጸጋ ግን ሙሉ ነው። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 8 ላይ እንደነገረን ለአንዱ የመስበክ ጸጋ፣ ለአንዱ ታምራት የማድረግ፣ ለአንዱ አጋንንትን የማውጣት፣ ለሌላው ትንቢት የመናገር፣ ለሌላው የመተርጎም የመፈወስ ጸጋ ይሰጠዋል። ለእመቤታችን የተሰጠው ጸጋስ ምንድን ነው? ትንቢት መናገር ነው? አጋንንትን ማውጣት ነው? ታምር ማድረግ ነው? መተርጎም ነው? ማመስጠር ነው? እውቀት ነው? ምንድን ነው የተሰጣት ጸጋ ለድንግል ማርያም? ቅዱስ ገብርኤል ዘርዝሮ አንድ ሁለት ሶስት ብሎ መናገር ቢያቅተው ምን አለ መሰላችሁ? ጸጋን የተሞላሽ ሆይ የአንቺ ጸጋ በቁጥር የሚለካ አይደለም፣ ተዘርዝሮ የሚያበቃ አይደለም፣ ጸጋሽ ሙሉ ነው ብሎ አመሰገናት። ስሟ የተመሰገነ ይሁን። ጸጋን የተሞላሽ ሆይ ደስ ይበልሽ አላት። በጣም የሚደንቀኝ ነገር ግን ምን እንደሆነ ታውቃላችሁ ክርስቲያኖች? ይህን ሁሉ ጸጋ ይዛ በዚህ ሁሉ ጸጋ ሙሉ ሁና ትሕትናዋን ሳስብ ይደንቀኛል። በእውነት እመቤታችን በብዙ ጸጋ ሙሉ ነች። በሀብት ደረጃ ብንሄድ እመቤታችን የሚያክል ባለሀብት የለም። ሀብቷ ምድራዊ ሳይሆን ያውም ሰማያዊ ነው። ወሀብተ ሰማያት ለማርያም ድንግል አይደል ሚላት ቅዱስ ባስልዮስ በሥርዓተ ቅዳሴ የሰማይ ሀብት ለማርያም ተሰጣት ይላል። ለሚካኤል ምሕረት ተሰጠው፣ ለገብርኤል ብስራት ተሰጠው፣ ለሙሴ ሕግ ተሰጠው፣ ለአሮን ክህነት ተሰጠው ካለ በኋላ እመቤታችን ጋር ሲደርስ ግን ምን አለ? ወሀብተ ሰማያት ለማርያም ድንግል፣ ለማርያም ግን የሰማይ ሀብት ተሰጣት አለ። እንዴ ለሚካኤል የተሰጠው ምሕረት ሰማያዊ ነው አይደለም? ነው። ለገብርኤል የተሰጠው ብስራት ሰማያዊ ነው። ለሙሴ የተሰጠው ሕግ፣ ለአሮን የተሰጠው ክህነት ሰማያዊ ነው። ታዲያ እመቤታችን ጋር ሲደርስ ለይቶ የሰማይ ሀብት ለማርያም ተሰጣት ያለ ለምንድን ነው ካላችሁ፣ ሰማይ ከመሬት ከፍ ያለ እንደሆነ ለድንግል የተሰጠውም ጸጋ ከሁሉ ከፍ ያለ ነው። ለሙሴ ከተሰጠው ጸጋ፣ ለአሮን ከተሰጠው ጸጋ፣ ለገብርኤል ለሚካኤል ከተሰጠው ጸጋ ከፍ ያለ ነው ለማለት የሰማይ ሀብት ለማርያም ተሰጣት አለ። ሀብቷ ሰማያዊ ነው። ይህን ሀብት ይዛ ግን አልኮራችም ድንግል ማርያም። ኩራትና ትዕቢት አልነበራትም ድንግል ማርያም። በጣም ይደንቃል። ለምን መሰላችሁ? ሰው ምድራዊ በሆነ ሀብቱ እኮ ይኮራል አይደል? ገደል በሚገባ መኪናው፣ በሚወድመው ንብረቱ፣ በሚደረመሰው ቤቱ ይኮራል። እመቤታችን የሰማይ ሀብት ይዛ ትዕቢትና ኩራት አልነበራትም። ሁለተኛው በስልጣን ደረጃ ከሄድነ እመቤታችን የሚያክል ባለሙሉ ስልጣን ማን አለና? ስልጣኗ ከፈጣሪ በታች ከፍጡራን በላይ ነው። ወአልቦ ዘይከብር እምኔሃ እምታሕተ እግዚአብሔር፣ ከእግዚአብሔር በታች እንደ እመቤታችን የከበረ ፍጥረት የለም እኮ ነው የሚለው አደለ? ስለዚህ ስልጣኗ ከፈጣሪ በታች ከፍጡራን በላይ ነው። ይህን ከፈጣሪ በታች የሆነ ስልጣን ይዛ ግን ትሕትናዋ ድንቅ ነበረ። በእውቀት ደረጃ ብንሄድ እመቤታችን የሚያክል ባለሙሉ እውቀት ማን አለና? ምስጢረ ሥጋዌን ጠንቅቆ የሚያውቅ ከእመቤታችን በላይ የለም። ቅዱስ ኤፍሬም ብንል፣ ቅዱስ ዮሐንስ አፈወርቅ ብንል፣ ቄርሎስ ብንል ነገረ መለኮትን ምስጢረ ተዋህዶን ከድንግል ማርያም በላይ ጠንቅቆ ማን ያውቃል? ለምን ካላችሁ ምስጢረ ተዋህዶ የተፈጸመው በማርያም ሰውነት ነዋ። በውበትም ደረጃ ከሄድነ እመቤታችን የሚያክል ባለሙሉ ውበት ማን አለ? ውበት ይረግፋል፣ ቁንጅና በጉስቁልና ይተካል፣ ፊትም በማዲያት ይመታል አደለ? እመቤታችን ግን የማይደበዝዝ ውበት አላት። ወበእንተዝ ዐቀበኪ እንበለ ሙስና፣ ስለዚህም ነገር ያለመለወጥ አጸናሽ ይላታል። አያችሁ፣ 64 ዓመት ሞልቷት የእርጅና ምልክት አይታይባትም ነበር። እኛ እኮ እድሜያችን ገፋ ሲል ክርስቲያኖች ግንባራችን መሸብሸብ ይጀምራል አደለ? እመቤታችን ግን 64 ዓመት ሞልቷት የ15 ዓመት ቆንጆ ትመስል ነበር። በዓለም ላይ በቁንጅና የሚወዳደሩ ብዙ እህቶች አሉ። በቁንጅናዋ ተወዳዳሪ የማይገኝላት የቆንጆዎች ቆንጆ፣ የምርጦች ምርጥ፣ የውቦች ውብ፣ የአሸናፊዎች አሸናፊ ክብር ይግባትና እናታችን ድንግል ማርያም ናት። ይህን ሁሉ ጸጋ ይዛ ትዕቢት ኩራት አልነበራትም። ትሕትናዋ ይደንቃል። እኛ የሆነ ነገር ቢኖረን እኮ አቤት ትዕቢታችን አይጣል ነው፣ ኩራታችን አይጣል እኮ ነው። ከዚህ በላይ ግን አምላክን በማኅፀኗ ይዛ ወደ ኤልሳቤጥ መሄዷን ስናስብ ደግሞ ትሕትናዋ ይበልጥ ጎልቶ ይታየናል። ስለዚህ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች ይላል። ማንም ሰው ክርስቲያኖች ረሃብን፣ ችግርን፣ ማጣትን መቋቋም ይችላል አይደል? ክብርን ግን መቋቋም አይችልም። ብዙ ሰው በክብሩ ሲመጡበት አይወድም። እውነት ክብራቸው ጣዖት የሆነባቸው ብዙ ሰዎች አሉ አይደለ ወገኖቼ?
ሰው ከፍ ከፍ ባለ ቁጥር በትዕቢት ይፈተናል። ስልጣን ሲሰጠው፣ ስልጣን ሲያገኝ መልካምነቱን ሰው ያጣል። መልካምነቱ ይጠፋበታል። በጸጋቸው፣ በእውቀታቸው፣ በዝናቸው መልካም አመላቸውን ያጡ፣ ማንነታቸው የጠፋባቸው ሰዎች የሉም እንዴ? ሰዎች ይበልጥ በመንፈሳዊ ጸጋ ሲያድጉ ደግሞ ይበልጥ ይፈተናሉ። ክብራቸው ብዙዎቹ ጣዖት ይሆንባቸዋል። እመቤታችን ግን ሰማይና ምድር የፈጠረውን አምላክ በማኅፀኔ ይዤ እንዴት ወደ ኤልሳቤጥ እሄዳለሁ አላለችም። ክብሯ ጣዖት አልሆነባትም። ስለዚህ ክብሯን ጣዖት የሆነውን ነገር ሰብራ ወደ ቅድስት ኤልሳቤጥ ጉዞዋን አደረገች። ማርያም በዛ ወራት ፈጥና ወጣች ነው የሚለው። የሚገርመው አካሄዷ ራሱ ጉዞዋ ፍጥን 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 ያለ ነው። እንዲያው የንግስትነት አካሄድ አይደለም፣ የኩራትም አካሄድ አይደለም። ሰዎች እኮ ባካሄዳቸው ኩራታቸው አንዳንድ ጊዜ ይገለጥባቸዋል እኮ ባካሄዳቸው ማለት ነው። ባለሀብት መሆኑን ባለስልጣን መሆኑን እኮ ባካሄዱ መገመት እንችላለን አደለ? እንዲያውም ኩራት የሚለውን ሲተረጉም ምን ይላል መጽሐፍ? በቅዳሴ ማርያም ትርጓሜ ላይ ኩራትና ትዕቢትን ይተረጉሟል። ኩራት ማለት ይላል ያለባበስ፣ ያነጋገር፣ ያቆራረስ፣ ያካሄድ ነው ይላል። ስለዚህ አንድ ሰው በቃ ትዕቢቱ ወይም ኩራቱ ከሚታወቅበት መንገድ አንዱ አካሄዱ ነው እና እመቤታችን አካሄዷ የንግስትነት እንዲያው የኩራት አይደለም። ፈጥና ወጣች። ፍጥን ፍጥን ያለ ጉዞ ነበረ ወገኖቼ። ማርያም በዚያ ወራት ፈጥና ወጣች። ማርያም ማለት ብዙ ትርጓሜ አለው። እዚህ ላይ መዘርዘር አንችልም። በጣም ወደ ከ8 በላይ ትርጓሜ ያለ ስለ ማርያም የሚለው ቃል፣ ግን አንዱን ቃል ብቻ መጠቀም ብንችል ማርያም ማለት ጥዕምተ ስም ማለት ነው። ስሟ የሚጣፍጥ ማለት ነው። እናት አባቷ በተወለደች በ8ኛው ቀን ማርያም ብለው ስም አወጡላት። እናት አባቷ ያወጡላት ስም ነው። በምድር ላፍ የሚጥም ለልብ የሚመጥን በጣዕሙ ተወዳዳሪ የማይገኝለት ነገር ቢኖር ማር ነው። በሰማይ ደግሞ ለቅዱሳን ጻድቃን የተዘጋጀ ያም የሚባል ጣፋጭ ተክል አለ። መዓዛው ደስ የሚያሰኝ። በምድር ማር በሰማይ ያም የሚለው ተገናኝቶ ማርያም የሚለውን ስም ይሰጠናል። ስለዚህ በምድር ያለው ማር በሰማይ ያለው ያም ጣፋጭ እንደሆነ ሁሉ በሰማይም በምድርም አንቺ ጣፋጭ ነሽ፣ ፍቅርሽ አይጠገብም ለማለት እናት አባቷ ማርያም ብለው ስም አወጡላት። በዚያን ወራት ማርያም ይላል ወደ ተራራማው አገር ወደ ይሁዳ ከተማ ፈጥና ወጣች ካለ በኋላ ወቦአት ቤተ ዘካርያስ፣ ወደ ዘካርያስ ቤት ገባች፣ ወደ ሊቀ ካህናቱ ቤት ገባች። ይገርማል። ሊቀ ካህናቱን ክርስቶስን በማኅፀኗ ይዛ እሷ ወደ ሊቀ ካህናቱ ቤት ገባች። አሁንም ትሕትናዋ ይበል ነው፣ ድንቅ ነው ያስብላል። ክርስቲያኖች እንዲያውም መተርጉማን ምን ይላሉ? ወደ ኤልሳቤጥ የሄደችው ስለ ሶስት ነገር ነው። አንደኛ ዘካርያስ ታመመ ብለዋት ነበርና ለመጠየቅ ይላል። የታመመ መጠየቅ እንደሚገባ ከእመቤታችን መማር ያስፈልጋል። ዛሬ አስታማሚ ያጡ ጠያቂ ያጡ ብዙ ወገኖች አሉ። በየሆስፒታሉ ወድቀው አልጋውን አጣበው ደማቸው አልቆ ሰውነታቸው ከላያቸው ላይ ርቆ ስጋቸው ከአጥንታቸው ጋር ተጣብቆ የሞት ቀን ረዝሞባቸው ምነው ሙተን ባረፍን የሚሉ ወገኖች አሉ። የታመሙትን መጠየቅ እንደሚገባ ከእመቤታችን እንማር። ከስድስቱ ቃላተ ወንጌል መካከል አንዱ ብታመም ጠይቀኸኛል ወይ ነው። ክርስቶስ ለፍርድ ሲመጣ የሚጠይቀን ጥያቄ አንዱ ነውና የምታውቋቸው ብዙ የታመሙ ሰዎች አሉ። በጉርብትና ጠያቂ ያጡ ብዙ ሰዎች አሉ። ስለዚህ መጠየቅ ይገባል። የኤልሳቤጥንም ጽንስ ለመረዳት ነው የሄደችው ይላል። የኤልሳቤጥንም ጽንስ ለመረዳት መልአኩ ምን ብሏት ነበረ? እነሆ ከዘመዶችሽ ወገን የምትሆን ኤልሳቤጥ ከጸነሰች 6 ወር ሆኗታል ብሏት ነበርና ያንን ለመረዳት ወደ ተራራማው ሀገር ወደ ኤፍሬም ከተማ ፈጥና ወጣች። ወደ ዘካርያስ ቤት ገባች። ወአምኃታ ለኤልሳቤጥ፣ ኤልሳቤጥን ተሳለመቻት ይላል። እጅ ነሳቻት። መጽሐፍ ቅዱሱ ተሳለመቻት ይላል። መቅደስ ሁና ኤልሳቤጥን ተሳለመቻት። በጣም ይደንቃል። ፍጥረት የሚሳለማት ስትሆን ድንግል ማርያም፣ ኤልሳቤጥን ግን ዝቅ ብላ ተሳለመቻት። አቤት ትሕትና! ወሶበ ሰምዐት ኤልሳቤጥ ቃላ ለማርያም እንዘ ትትአምኃ አንፈርዐጸ እጓል በውስተ ከርሣ። ኤልሳቤጥ የማርያምን የሰላምታ ድምፅ በሰማች ጊዜ በማኅፀኗ ያለው ሕፃን ዘለለ ነው የሚለው።
ይገርማል። የማርያምን የሰላምታ ቃል ኤልሳቤጥ በሰማች ጊዜ የድንግል ማርያምን ድምፅ መስማት በደስታ ያዘልላል ማለት ነው። ስለ ድንግል ማርያም ስትሰሙ ደስ አይላችሁም ክርስቲያኖች? ስለ ድንግል ማርያም መስማት እንዴት ደስ ያሰኛል! በደስታ ያሰክራል። ማርያም ማርያም ስትሉ ልባችሁ ይወልቃል አሉን መናፍቃን። እኛ ግን ማርያም ማርያም ስንል አፋችን ሁሉ ማር ማር ይለዋል ብለን መልስ እንሰጣለን የተዋህዶ ልጆች። ስለዚህ የድንግል ማርያምን ድምፅ መስማት ደስ ያሰኛል። የድንግል ማርያም ልዕልናዋ፣ ክብሯ ሲነገር የሚከፋቸው መናፍቃንና አጋንንት ብቻ ናቸው። ስለዚህ የማርያምን የሰላምታ ቃል በሰማች ጊዜ በማኅፀኗ ያለው ሕፃን ዘለለ። ዘለለ ማለት እንዲያው ተንፈራገጠ፣ እንጣጣለ ማለት እኮ አይደለም፣ ሰገደ ማለት ነው። ቅዱስ ያሬድ ተርጉሞታል። እምከርሠ እሙ አእመረ ሰገደ ወአንፈራጸ፣ ከእናቱ ማኅፀን ሰገደ። ዘለለ የሚለውን ቃል ቅዱስ ያሬድ ሰገደ ብሎ ተርጉሞታል። ስለዚህ ለአምላክ እናት ሰገደ፣ ለድንግል ማርያም የጸጋ ስግደት ሰገደላት። በማኅፀኗ ለያዘችው ለተሸከመችው ለክርስቶስ ደግሞ የባህሪ ስግደት ሰገደለት። የ6 ወር ጽንስ ያከበራት እመቤት ናት። አያችሁ፣ ዛሬ ሰዎች በአንድም በሌላም መንገድ እመቤታችን ይንቃሉ፣ ክብሯን ያቃልላሉ፣ ይተቻሉ። አይገርምም? እነሱ ክብሯን ቢያቃልሉ ምን ይገርማል ብላችሁ ነው። የ6 ወር ጽንስ እኮ እመቤታችን አክብሯታል፣ በማኅፀን ያለ ጽንስ። ስለዚህ ወሶበ ሰምዐት ኤልሳቤጥ ቃላ ለማርያም፣ የማርያምን የሰላምታ ቃል በሰማች ጊዜ ምን አለ? ዘለለ በማኅፀኗ። ከዛ ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ፣ በኤልሳቤጥ ላይ መንፈስ ቅዱስ ሞላባት። ከዛ በፊት ተለይቷት ነበረ ማለት አይደለም፣ ስራ አሰራት ማለት ነው። ወገኖቼ፣ በመጽሐፍ ቅዱስ መንፈስ ቅዱስ ሞላበት፣ መንፈስ ቅዱስ ሞላባት፣ መንፈስ ቅዱስ አደረበት፣ መንፈስ ቅዱስ ወደ እሱ መጣ የሚል ንባብ ካገኛችሁ ስራ አሰራው ለማለት ነው እንጂ ከዛ በፊት በዛ ሰው ላይ መንፈስ ቅዱስ አልነበረም ለማለት አይደለም። ብዙ ጊዜ አሁን በሰርክ ጸሎታችን ላይ ምን ብለን እንጸልያለን? ጰራቅሊጦስን ላክልን ብለን እንጸልያለን አይደል? በየቀኑ ክርስቲያኖች ላክልን ስንል ግን ስራ አሰራን ማለት ነው እንጂ እኮ መንፈስ ቅዱስ በእኛ ሕይወት አለ። ወንዶች በ40 ቀናችን፣ ሴቶች በ80 ቀናችሁ መንፈስ ቅዱስን ተቀብለናል፣ ተቀብላችኋል። ግን ጰራቅሊጦስን ላክልን ስንል ስራ አሰራን ማለት ነው። እና በኤልሳቤጥ ላይ መንፈስ ቅዱስ ሞላባት ማለት ስራ የሚያሰራት ሆነ። አሁን ምን ልትል ነው ኤልሳቤጥ? አሁን ስራ ሊያሰራት ነው በእሷ ላይ ያደረው መንፈስ። እንዲህ አለች፣ በታላቅ ድምፅ ጮኸች ነው የሚለው። የጮኸችው እኮ ውዳሴ ማርያም ነው። ይገርማል። ያ ውዳሴ ማርያም ምንድን ነው? ቡርክት አንቲ እምአንስት ብላ እኮ እያዜመች ነው ኤልሳቤጥ። በኤልሳቤጥ ላይ መንፈስ ቅዱስ ሞላባት፣ በታላቅ ድምፅ ጮኸች። አርጅታለች እኮ፣ ግን መንፈስ ቅዱስ ሲያድርባት መንፈሳዊ ኃይልን አገኘች። ከድካሟ በረታች። እርጅናዋን ተቋቁማ ጮኸች በታላቅ ድምፅ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ፣ ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው ብላ እመቤታችን አመሰገነቻት። መንፈስ ቅዱስ የሞላባት፣ መንፈስ ቅዱስ ያደረባት ኤልሳቤጥ እናትና ልጁን አስተባብራ አመሰገነች። ሰው መንፈስ ቅዱስ ሲያድርበት እናትና ልጁን አስተባብሮ ያመሰግናል። አያችሁ፣ ዛሬ አንዳንዶቹ ለእመቤታችን የጸጋ ምስጋና ይገባታል፣ እመቤታችን ማክበር፣ ለእመቤታችን ምስጋና ማቅረብ ይገባል ስንል መርዶ የነገርናቸውን ያህል ይደነግጣሉ። ለማመን ሜዳው ገደል ይሆንባቸዋል። ግን በኤልሳቤጥ ላይ ያደረው መንፈስ ቅዱስ እመቤታችን አመሰገነ እኮ። አያችሁ፣ እንዲያው ይገርማል። ምን ኤልሳቤጥ እኮ መሳሪያ ነች እንጂ እኮ ያመሰገነ መንፈስ ቅዱስ ነው። አያችሁ፣ መንፈስ ቅዱስም አብና ወልድን ወክሎ ደግሞ አመሰገናት እኮ። ቅድም ነግሬያችሁ የለ፣ በእመቤታችን ምስጋና ያልተሳተፈ የለም። መንፈስ ቅዱስም አመሰገናት። ስለዚህ ከሴቶች መካከል ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው አለቻት። የእኛ ቤተ ክርስቲያን መንፈስ ቅዱስ በውስጧ ስላለ እናትና ልጁን አስተባብራ ታመሰግናለች። እናትና ልጁን ነጣጥለን የምንፈጽመው የአምልኮ ስርዓት የለንም። ልጇን እናመልካለን፣ እናቱን እናከብራለን። ለልጇ የባህሪ ምስጋና እናቀርባለን፣ ለእናቱ ደግሞ የጸጋ ምስጋና እናቀርብላታለን። ለልጇ የባህሪ ስግደት፣ ለእናቱ የጸጋ ስግደት እናቀርባለን። የልጇ ታምር ከተነበበ በኋላ ቀጥሎ የእመቤታችን ታምር ይነበባል። ዛሬ የጌታ ቅዳሴ ቢቀደስ ቀጥሎ የማርያም ቅዳሴ ይቀደሳል። ጌታ ተነሳ ብለን አወጅነ። አሁን ደግሞ እመቤታችን ተነሳች ብለን አውጀናል አደለ?
የጌታ ጾም ይጾማል። ቀጥሎ የእመቤታችን ጾም ይጾማል። ለምን ካላችሁ ክርስቲያኖች፣ እናትና ልጁን አስተባብራ አምልኮት የምትፈጽም ቤተ ክርስቲያን ስለሆነች። ይህንን የተማርነው ከኤልሳቤጥ ነው። ከሴቶች መካከል ተለይተሽ የተባረክሽ ነሽ ካለቻት በኋላ የማኅፀንሽ ፍሬ የተባረከ ነው አለቻት። አንድ አባ ማዛ የሚባሉ አሜሪካን ሀገር የሚኖሩ መነኩሴ ያሉ አደለ? ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አይባልም፣ ማርያምን ከእግዚአብሔር ጋር አስተባብሮ ማመስገን አይገባም ብለው ሽንጣቸውን ገትረው ይከራከራሉ። ለእግዚአብሔር ምስጋና ይገባል፣ ለወለደችው ምስጋና ይገባል አይባልም ብለውናል። ይህንን እኮ የነገረችን ኤልሳቤጥ ናት። እናንተ ከሴቶች መካከል ተለይተሽ የተባረክሽ ነሽ ካለች በኋላ አስተባብራ ምን አለች? የማኅፀንሽ ፍሬ ክርስቶስ ደግሞ የተባረከ ነው አለቻት። ምን ማለት ነው ከሴቶች መካከል ተለይተሽ የተባረክሽ ነሽ ማለት? ክርስቲያኖች፣ እመቤታችን ከሴቶች ልዩ የሚያደርጋት ብዙ ነገሮች አሉ። ጥቂት ነገር ብቻ ልንገራችሁ። አንደኛ በድንግልና ጸንሳ በድንግልና መውለዷ ነው። ይሄ ከሴቶች ልዩ ያደርጋታል። ይህ ዕድል ለማንም አልተሰጠ። ሁለተኛ ድንግል ማርያምን ከሴቶች ልዩ የሚያደርጋት በድንግልና ወተት ማስገኘት ነው። በድንግልና እኮ ወተት ማስገኘት አይቻልም። እናንተ ወኢይትከሀሎን ለአንስት ያውኅዛ ሐሊበ ዘእንበለ በተራክቦተ እደው፣ ሴቶች ከባሎቻቸው ካልተገናኙ ካልወለዱ በስተቀር ወተት ማስገኘት አይችሉም ይላል። እመቤታችን ግን ያንን የተፈጥሮ ሕግ ሰብራ በድንግልና ወተት አስገኘች። ሐሊብ ምስለ ድንግልና ጽሙር ይላል አባ ሕርያቆስ። ከድንግልና ጋር ወተት ማስገኘት እንደምን ያለ ነው እያለ ያደንቃታል ድንግል ማርያምን። ሶስተኛው ድንግል ማርያምን ከሴቶች ልዩ የሚያደርጋት ምስጢር ጠባቂነቷ ነው። መዝገበ ምስጢር፣ የምስጢር ጓዳ ነች እመቤታችን። መልአኩ ቅዱስ ገብርኤል አምላክን እንደምትወልድ ሲነግራት አምላክን ትወልጃለሽ አለኝ እኮ ብላ ላገኘችው ሁሉ ማውራት አልፈለገችም። ምስጢር ጠባቂ ነቻ። እባካችሁ ከድንግል ማርያም ምስጢር መጠበቅን እንማር። የትዳራችሁን ምስጢር ጠብቁ፣ የጓዳችሁን ምስጢር ጠብቁ፣ የአባቶቻችሁን የካህናቱን ምስጢር ጠብቁ፣ የቤተ ክርስቲያንን ምስጢር ጠብቁ። የጋዜጣ ወሬ ማጣፈጫ የሆነው እኮ ምስጢር መጠበቅ ስላቃተን ነው። ክርስቲያኖች ምስጢር መጠበቅ እኮ አቃተን። እባካችሁ አሁን እባካችሁ ምስጢር ጠብቁ ወገኖች። ምን ያልወጣ ምስጢር አለ? መናፍቃን አሁን ምስጢራችን አሕዛብ ያውቁታል፣ መናፍቃን ያውቁታል። ለምን ካላችሁ ሁሉንም ምስጢር አውጥተን አደባባይ ላይ ጥለነዋል፣ አስጥተነዋል። ሁሉም ምስጢር ወጥቶ አደባባይ ላይ ተሰጥቷል። ስለዚህ የእኛን ምስጢር አሁን የማያውቀው የለም ወገኖች። ሌሎች እኮ አንዱ የአንዱን ምስጢር ይጠብቃል። እናቶቻችን ድሮ በቡና የጀመሩትን ሐሜት እኛ ደግሞ ልጆቻቸው አድገን ተመንድገን ሰልጥነን ይኸው በፌስቡክ በማህበራዊ ሚዲያ መተማማት ጀምረናል። ምስጢር ማውጣት ጀምረናል። ይህ ማህበራዊ ሚዲያ ከመጣ ጀምሮ ምን ያልሰማነው ነገር አለ? ምን ያላየነው ነገር አለ? በጣም አሳዛኝ ነው። ስለዚህ ከድንግል ማርያም ምስጢር መጠበቅን እንማር። ከሴቶች ልዩ የሚያደርጋት እመቤታችን ምስጢር ጠባቂ ነች። ሌላው ድንግል ማርያምን ከሴቶች ልዩ የሚያደርጋት ርኅራሄዋ ነው። ከርኅራሄዋ የተነሳ የተጠማ ውሻ ማሰሮ አጉድላ ጠጥታለች። ኦ ርሪተ ሕሊና አፍቅሮተ ሰብእ ልማዳ ይላል። ሰውን መውደድ ልማዷ የሆነ የሚራራ በጎ ሕሊና ያላት ይላታል ድንግል ማርያምን። ርሪት ነች ድንግል ማርያም። ከእግዚአብሔር ቀጥሎ ለሰው በማዘን ለሰው በመራራት የምትታወቀው እመቤታችን ነች። ሴቶች ሩሮች ናቸው። የእመቤታችን ያክል ግን ሩሩሆች አይደሉም። ሌላው ድንግል ማርያምን ከሴቶች ልዩ የሚያደርጋት ትሕትናዋ ነው። ቅዱስ ገብርኤል አምላክን እንደምትወልድ ሲነግራት እሷ ግን ምን አለች? እነሆ የእግዚአብሔር ገረዱ አለሁ አለች። የድፍረት ቃል አልተናገረችም። የእግዚአብሔር ገረዱ እነሆ አለሁ ከማለት በስተቀር፣ አገልጋዩ አለሁ ይሁንልኝ ይደረግልኝ ከማለት በስተቀር የትዕቢት ቃል እንኳን አልተነገረችም። እንኳን አምላክን እንደምትወልድ የተነገራት ሴት፣ ንጉሥ እንደምትወልድ የተነገራት ሴት እኮ በትዕቢት መኮፈሱ አይቀርም አይደለ? እንኳን የእግዚአብሔር መልአክ የተናገራት ሴት፣ ጠንቋይ ያሟረተላት ሴት መያዣ መጨበጫ እኮ ነው የምታጣው እናንተ። እመቤታችን ግን ይሁንልኝ ከማለት በስተቀር የድፍረት ቃል አልተናገረችም። በሆዷ የተሸከመችው ንጉሥ ግን ትሕትናዋን አይቶ የሰማይና የምድር ንግሥት አደረጋት። ስለዚህ ከሴቶች መካከል ተለይተሽ የተባረክሽ ነሽ ሲባል ልዩ ያደረጋት ምንድን ነው የሚለውን አይተናል። ከዚህ በኋላ ኤልሳቤጥ ምን አለች? በቅደም ተከተል ወንጌሉን እያየነው ነው። ወምንትኑ ከመ ትምጽኢ ኀቤየ እሙ ለእግዚእየ አለች። የጌታዬ እናቱ ስትሆኚ ወደ እኔ ትመጪ ዘንድ እንዴት ይቻላል አለቻት። የጌታዬ እናት እኮ ነው ያለቻት። ቅድስት ኤልሳቤጥ ወላዲት አምላክ መሆኗን መሰከረች።
በእውነት የጌታዬ እናት እነ ንስጥሮስ ወላዲት አምላክ አትባልም ብለው ክደዋል። የወለደችው ሩቅ ብእሲ ነው፣ እሷም ወላዲት አምላክ አትባልም ብሎ ክዷል። ኤልሳቤጥ የጌታዬ እናት ብላ ወላዲት አምላክ መሆኗን መሰከረች። እናንተ ይገርማል። ኤልሳቤጥ በከፈተችው መንገድ ከዛ በኋላ አባቶቻችን ብዙ ስም አወጡላት ለእመቤታችን፣ ወላዲት አምላክ አሏት። ሰማይና ምድር የማይወስኑትን አምላክ ወስናለችና እመ አምላክ አሏት፣ የአምላክ እናት። እመ ብርሃን አሏት፣ የብርሃን እናት። ምን ያልወጣላት ስም አለ? ስሞቿ በዙላት። ከዛ በኋላ ኤልሳቤጥ ጀምረዋለቻ። አዛኝን ይላል የቆሎ ተማሪ ካፉ ማር የሚቆረጥ እስኪመስል ድረስ። እውነት ነው፣ የምታዝንለት እናት እሷ ነቻ። ከእናት ከአባቶቻችን ከእናታችን ከአባታችን ተለይተን መንፈሳዊ ትምህርት ለመማር ከቤት ስንወጣ የምንይዛት አንዲት አኩፌዳና አንዲት ብትር ነች፣ የውሻ መከላከያ። ከዛ በኋላ ከእናት በላይ እናት አድርገን የምንኖር እመቤታችን ነው። ከወላጆቻችን ተለይተናላ። እናታችን ድንግል ማርያም ነች። ምሳ በልተን የምንውለው፣ ራት በልተን የምናድረው የድንግል ማርያምን ስም ጠርተን ነው። የወር አስቤዛችን የወር ወጫችን የሚሸፈነው በእመቤታችን በኩል ነው። Scholarship ሰጥታ ያስተማረችን ድንግል ማርያም ናት። ከቅዱስ ፓትርያርክ ጀምሮ ዛሬ ላለንበት ቁም ነገር ያበቃችን ድንግል ማርያም ናት። ከእናት በላይ እናት ሆና የምታዝንልን ስለሆነች አዛኝን ይላል የቆሎ ተማሪ ስመ እግዚአብሔር ሲጠራ ሲምል ማለት ነው። ስለዚህ እመቤታችን እንላታለን፣ ከባርነት ቀንበር ነፃ ወጠንባታልና። የጌታዬ እናት አለች ቅድስት ኤልሳቤጥ። የጌታ እናት ናት ድንግል ማርያም። አያችሁ፣ እግዚአብሔርን ልጄ ያለች ከእመቤታችን በቀር እኮ ሌላ ሴት የለም። ነቢያት፣ ሐዋርያት፣ ሊቃውንት እግዚእነ አምላክነ መድኃኒነ ፈጣሪነ ይሉታል። አምላካችን እንለዋለን፣ ፈጣሪያችን ጌታችን እንለዋለን፣ መምህራችን ይሉታል ሐዋርያት። እመቤታችን ግን ምን አለች? ልጄ አለችው። እግዚአብሔርን ልጄ ያለ ከእመቤታችን በቀር ሌላ ሴት የለም። እግዚአብሔርም እናቴ ያላት ከእመቤታችን በቀር ሌላ ሴት የለም። ወገኖቼ እና ወላዲተ አምላክ ከመባል በላይ ሌላ ምን ክብር ትጠብቃላችሁ? መናፍቃን ማርያም አታማልድም ብለው ይከራከሩናል። በጣም ያሳፍራል። ሰዎች ትልቁን ነገር ተቀብለው ትንሹን ነገር መቀበል ለምን አቃታቸው? የጌታ እናት መሆኗን እኮ ያምናሉ አደለ? አማላጅ መሆኗን ግን ለመቀበል ይቸገራሉ። ትልቁ ነገር እኮ የጌታ እናት መሆን ነው። ትልቁ ነገር እኮ ወላዲተ አምላክ መባል ነው። እመ እግዚአብሔር ጸባዖት የአሸናፊው እግዚአብሔር እናት መባል እኮ ነው ትልቁ ክብር። የክብር ሁሉ ጉልላት፣ የጸጋ ሁሉ መደምደሚያ የእግዚአብሔር እናት መባል ነው። ታዲያ የእግዚአብሔር እናት ከተባለች አማላጅ ብትባል ምን ይገርማል? በጣም ትንሽ ነገር እኮ ነው ማማለድ። እናንተ የእግዚአብሔር እናት ከመሆን በላይ የሚበልጥ ነገር እኮ የለም። ይህንን መረዳት ይገባል ክርስቲያኖች። እንዴ 9 ወር ከ5 ቀን አምላክን መሸከም፣ አምላክን ከመሸከም በላይ የሚከብድ ነገር አለ እንዴ? ይህንን መረዳት ይገባል። የጌታዬ እናት አለች ኤልሳቤጥ። የጌታዬ እናት ካለች በኋላ እስመናሁ ሶበ ሰማዕኩ ቃለኪ እንዘ ትታምሂኒ አንፈርዐጸ እጓል በውስተ ከርሥየ በፍስሐ ወበሐሴት። የሰላምታሽን ቃል በሰማሁ ጊዜ አለች በደስታ ጽንሱ በማኅፀኔ ዘሏል አለች። አያችሁ፣ ጽንሱ በማኅፀኔ በደስታ ዘሏል። አሁን አንዳንዶቹ ኤልሳቤጥ የማርያምን የሰላምታ ቃል በሰማች ጊዜ በማኅፀኗ ያለው ሕፃን ዘለለ ትላላችሁ። አሁን ይህ ምን ይገርማል? ይህ እኮ ማንኛውም ሴት ጽንስ በማኅፀኗ ሊንቀሳቀስ ይችላል፣ ተፈጥሯዊ ክስተት ነው ብለው ማጣጣል የሚፈልጉ ሰዎች አሉ። እውነት ነው። ማንኛውም ሴት ጽንሷ የጸነሰችው ጽንስ በማኅፀኗ ሊንቀሳቀስ ይችላል፣ አልፎ አልፎም ቢሆን ማለት ነው። ይህ በሳይንሱም የተረጋገጠ ነው። እዚህ ላይ ግን ታምር የሆነው የሚያስደንቀው ምንድን ነው ካላችሁ፣ ኤልሳቤጥ ምንድን ነው ያለች? ጽንሱ በማኅፀኔ በደስታ ዘሏልና። ማንኛውም ሴት ጽንሱ በማኅፀኗ ያለው ጽንስ ሊንቀሳቀስ ይችላል። የተንቀሳቀሰው ግን በደስታ ይሁን በሐዘን ማወቅ ይቻላል አይቻልም? የሚያስደንቀው ነገር ጽንሱ በደስታ መዝለሉን ወይም መንቀሳቀሱን ኤልሳቤጥ ማወቋ ነው የሚያስገርመው ነገር። ይሄ በጣም ያስደንቃል። አንዳንዶቹ ደግሞ ከዚህ አያይዘው ምን ይላሉ? ምንድን ነው አሁን እንዲያው ጽንስን ከማርያም ጋር ምን ያገናኘዋል? ብዙ ጊዜ ማርያም ማርያም ትላላችሁ። እንዲያው አንድ ሴት በምትጸንስበት ጊዜ ነፍሰ ጡርም ሆና እንዲሁም በምትወልድበት ጊዜ ጽንስና ማርያምን ምን አገናኛቸው የሚሉ ሰዎች አሉ። ኤልሳቤጥን መጠየቅ ነዋ። ምን አለች ኤልሳቤጥ?
የሰላምታሽን ቃል በሰማሁ ጊዜ ጽንሱ በማኅፀኔ በደስታ ዘሏል እኮ ነው። ጽንስና ማርያም እንደሚገናኙ የተማርነው ከኤልሳቤጥ ነው። ምዕመናን፣ ጽንስና ማርያም ቁርኝነት፣ ግንኙነት እንዳላቸው የተማርነው ከኤልሳቤጥ ነው። ለዚህ ነው አንዲት ነፍሰ ጡር፣ ጨርሻለሁ። አንዲት ነፍሰ ጡር ጸንሳ እስከምትወልድበት ቀን ድረስ ከእመቤታችን ጋር የጠበቀ ግንኙነት አላት። ለምሳሌ መንገድ ላይ ነፍሰ ጡር ብናገኝ ምንድን ነው የምንለው? ክርስቲያኖች እንኳ ማርያም በሰላም ትገላግልሽ እንላለን አይደል? ገላጋይ መሆኗን እንመሰክራለን። እና በማኅፀን ያለው ጽንስም ገላጋይ መሆኗን እየሰማ ይቆያል። ለካስ ከጠባብ ወደ ሰፊ፣ ከጨለማ ወደ ብርሃን የምወጣው በእመቤቴ ምልጃ ነው እያለ ገላጋይ መሆኗን እየሰማ ይቆያል። የምትወልድበት ቀን ሲደርስ፣ ምጥ ሲበረታ ደግሞ ዘመድ ወዳጅ ተሰብስቦ ምን ይላል? ማርያም ማርያም የጭንቅ አማላጇ እመቤቴ ድረሽልኝ ይላል። ስለዚህ ለሐዘናችን መረጋጋት፣ ለጭንቀታችን መፍትሄ የምትሰጥ መሆኗን እንመሰክራለን። ሕፃኑም ከጭንቅ የሚገላገለው በእመቤታችን ምልጃ መሆኑን እየሰማ ይቆያል። ከዛ ሕፃኑ ሲወለድ ሰዎች ምን ይላሉ? እንኳን ማርያም በሰላም ማርያም እንኳን ማርያም ማረችሽ ይላሉ። የምሕረት እናት መሆኗን እንመሰክራለን። ሕፃኑም የምሕረት እናት መሆኗን እቅፍ ላይ ሆኖ ይሰማል ማለት ነው። ከዛ ሰዎች ደስታቸውን ተካፍለው ከቤት ሲወጡ ማርያም በሽልም ታውጣሽ፣ ሽልማቴ፣ ማዕረጌ፣ ሞገሴ አንቺ ነሽ እያለ ይህን እየሰማ ያድጋል ማለት ነው። አያችሁ፣ ኢትዮጵያውያን እኛ ስለ ድንግል ማርያም ክብር ማወቅ የጀመርነው፣ ምልጃዋን ያወቅነው ገና በእናታችን ማኅፀን ሳለን ነው። አያችሁ፣ አንዳንዶቹ ስለ ድንግል ማርያም ሊነግሩን ከፈለጉ ይህ በእውነት ሰበር ዜና ነው ለእኛ። እኛም እመቤታችን ያወቅናት በእናታችን ማኅፀን ነው። የእናታችን ማኅፀን ቤተ መቅደስ አውደ ምሕረት አድርገን ክብሯን ምልጃዋን ሰምተናል። እያንዳንዱ ነገራችን ከእመቤታችን ጋር የተገናኘ ነው። በእያንዳንዱ እንቅስቃሴያችን እመቤታችን አለች። ሲከፋንም ደስ ሲለንም ቀድማ ትዝ የምትለን እመቤታችን ናት። ክርስቲያኖች፣ ሲከፋን ምን እንላለን? የጭንቅ አማላጇ እመቤቴ ድረሽልኝ እንላለን። ደስ ሲለን ደግሞ እሰይ ስለቴ ሰመረ ብለን እንዘምርላታለን አደለ? ፈረንጅ እኮ ገርሞት ነው በአንድ ወቅት ኢትዮጵያውያን ከእመቤታችን ጋር የጠበቀ ግንኙነት አላቸው፣ በእያንዳንዱ እንቅስቃሴያቸው ማርያም ማርያም ይላሉ። ይህንን በጥናት ማረጋገጥ አለብኝ ብሎ ወደ ኢትዮጵያ መጣ፣ ጥናት ሊሰራ ማለት ነው። እና ጥናቱን የሰራው ቤተ ክርስቲያን አካባቢ ነው። እና ወደ ቤተ ክርስቲያን ሲመጣ ገና በሩ ላይ ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እያሉ ምዕመናን ሲጸልዩ ይሰማል። እየተደነቀ እጹብ እጹብ እያለ ከንፈሩን እየመጠጠ ራሱን እየነቀነቀ እያደነቀ ወደ ቤተ ክርስቲያን ይገባል። ሲገባ ሴቶቹ ነጠላ ለብሰው ወንዶቹም ጋቢ ለብሰው በየነገዳቸው ውዳሴ ማርያም ዘርግተው ሲጸልዩ ያያል። ከዛ ወደ ቅኔ ማህሌቱ ሲሄድ ደግሞ ቅኔ ማህሌቱ በውዳሴ ማርያም ተጀምሮ በውዳሴ ማርያም ሲጠናቀቅ ያያል። መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ እያሉ ሊቃውንቱ ሲዘምሩ ይሰማል። ወደ ሰዓታቱ ሲመጣ ደግሞ ካህናቱ አደግድገው በተመስጦ ንዒ ንዒ እያሉ እመቤታችን ከአብርሃም ከይስሐቅ ከያዕቆብ ጋር ነይ ከልጅሽ ጋር ነይ እያሉ ሲያመሰግኑ ይሰማል። እና ማስቀደስ አለብኝ ይልና ወደ ቅኔ ማህሌቱ ሲገባ ደግሞ ወደ ቤተ መቅደስ በዛ ሲያስቀድስ ደግሞ ካህኑ ዘለግ ባለ ድምፅ ጎሳ ልቤ ቃለ ሰናየ እያለ ስለ እመቤታችን ሲያመሰግን ይሰማል። ከዚያ ቅዳሴው ተጠናቆ ወደ አውደ ምሕረት ሲመጣ ደግሞ አውደ ምሕረት ላይ ካህኑ ልብሰ ተክህኖ ለብሶ ታምረ ማርያም ሲያነብ ይሰማል። ከዛ ታምረ ማርያም አንቦ እግዚኦ መሐረነ ክርስቶስ ካለ በኋላ በእንተ ማርያም መሐረነ ክርስቶስ ሲል ይሰማል። ወደ ክርስትና ቤት ሲሄድ ደግሞ ካህናቱ መጽሐፈ ክርስትና ደግሞ ወለተ ማርያም፣ አጸደ ማርያም እያሉ ስም ሲያወጡ ሲሰይሙ ይሰማል። ከቤተ መቅደሱ ሲወጣ ደግሞ ከቤተ ክርስቲያን ሲወጣ የኔ ቢጤዎቹ ግራና ቀኝ ተሰልፈው ስለ ድንግል ማርያም እያሉ ይሰማል። ወደ ሰፈር ሲሄድ ደግሞ የቆሎ ተማሪ በእንተ ስማ ለማርያም ስለ ድንግል እያለ ሲለምን ይሰማል። በጣም ይደንቃል። ከዛ ዞር ሲል ደግሞ ሰዎች ተጣልተው ሽማግሌዎች ተሰብስበው አንተም በማርያም ተው፣ አንተም እባክህ በማርያም ተው እያሉ ሲያስታርቁ ይሰማል። መቼም የድንግል ማርያም ስም እኮ ጣፋጭ ነው አደለ? ስሟ ሲጠራ የእሷ ስም የገባበት ሁሉ ማጣፈጫ ቅመም ነው በእውነት።
የድንግል ማርያም ስም ሲጠራ ጨካኙ ማን ነው? ደፋር ፈሪ የነበረው ደፋር ይሆናል እኮ። ስሟ የገባበት ሁሉ ማጣፈጫ ቅመም ነው። ከዛ በጣም ገረመው። ሆስፒታል ሲሄድ የድንግል ማርያም ስዕል በትልቁ ተንጠልጥሎ ያያል። ሀገሩ ላይ ሄደና አንድ መጽሐፍ ጻፈ ይባላል። እና መጽሐፉ መጨረሻ ላይ ምን ይላል? ኢትዮጵያውያን ስጋቸው ተቆርጦ ደማቸው ቢፈስ አለ፣ በነጭ የደም ሴላቸው ምትክ ማርያም ማርያም የሚል ተጽፎ ይገኛል ብሎ ምስክርነት ሰጠ። ይህ ማለት ምን ማለት ነው? ኢትዮጵያውያን ከእመቤታችን ጋር የጠበቀ ግንኙነት አላቸው ነው። እና ጽንሱ በማኅፀኔ በደስታ ዘሏል ብላ የተናገረች ኤልሳቤጥን መጠየቅ ይገባል። ጽንስና ማርያምን ምን አገናኛቸው ብለው የሚጠይቁ ሰዎች ካሉ ኤልሳቤጥን እንዲጠይቁ እንነግራቸዋለን። በመጨረሻ ቁጥር 45 ላይ ያለው ቃል በጌታ የተናገረላት ቃል ይፈጸማልና ያመነች ብፅዕት ናት ብሎ ሐሳቡን ይዘጋል። የዕለቱ ወንጌል ማለት ነው። በጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት ይላል። እመቤታችን ያመነች ብፅዕት ናት። የእመቤታችን እምነቷ ምንድን ነው ካላችሁ ክርስቲያኖች፣ ቅዱስ ገብርኤል አምላክን እንደምትወልድ ሲነግራት ይኩነኒ በከመ ትቤለኒ፣ እንደ ቃል ይሁንልኝ አለችው። ከዚህ በላይ እምነት አለ እናንተ? በጣም የሚደንቀው ነገር እኮ በድንግልና ጸንሶ በድንግልና መውለድ እኮ አይቻልም። ሴት ያለ ወንድ፣ ሴት ያለ ዘር መጽነስ አትችልም አደለ? እመቤታችን ግን ይህንን አመነች። እምነት ማለት እኮ ይህ ነው። ቅዱስ ጳውሎስ በዚህ በዕብራውያን 11 ቁጥር 3 ላይ እምነት ማለት ተስፋ ስለምናደርገው ነገር የሚያረጋግጥልን ነው ይላል። አያችሁ፣ አንድ ክርስቲያን ይሆንልኛል፣ ይደረግልኛል ብሎ የሚጠብቀውን ተስፋ የሚያረጋግጠው በእምነት ነው። እንደ ሰው ሰውኛው እኮ በድንግልና ጸንሶ በድንግልና መውለድ አይቻልም። ይህንን ተስፋ ግን ድንግል ማርያም በምን አረጋገጠች ካላችሁ በእምነት። ስለዚህ በእውነት ብፅዕት ልትባል ይገባል። ያመነች ብፅዕት ናት አለ። ከዚህ በላይ ብፅዕት ማለት እንዴት ይቻላል? በእውነት እንዴ እምነቷ ይደንቃል። ብፅዕት ልንላት ይገባል። አምላክን ትወልጃለች ሲላት ይሁንልኝ ብሎ ከመቀበል በላይ ምን አይነት እምነት ነው የሚገኘው? ስለዚህ ብፅዕት ብትባል እመቤታችን የሚገርም የሚደንቅ አይደለም። የዕለቱ ወንጌል ይህንን ይመስላል። የተዋህዶ ልጆች እመቤታችን ጣዕሟን በአንደበታችን ፍቅሯን በልባችን ትሳልብን ታሳድርብን። በቃል ኪዳኗ አምነን በምልጃዋ ተደግፈን ለመዳን ያብቃን። የእናትነት ፍቅሯ አይለየን። ወስብሐት ለእግዚአብሔር።